ካሳንቺ ጥይት አይሰጥም፣ ጥይት አይሰጥም፣ ጥይት አይሰጥም፣ ጥይት አይሰጥም። ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ፣ ህዝቤ ሆይ፣ ግብር የምትከፍለው፣ ግብር የምትከፍለው፣ ግብር የምትከፍለው፣ ግብር የምትከፍለው ለመንግስት፣ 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 ለመንግስት ሳይሆን፣ ሳይሆን ለአሸባሪ ነው፣ ለአሸባሪ ነው፣ ለአሸባሪ ነው።
ሰላም ሰላም፣ ውድ የእናት ኢትዮ 24 ሚዲያ ቤተሰቦች በሙሉ ሰላም፣ እግዚአብሔር ከእናንተ ጋር ይሁን። እንደምሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጠፍቻለሁ። ዛሬ እስኪ ስለ ሀገራችን አንዳንድ ነገር እላለሁ፣ ስለ ህፃኑ መንግስት ማለት ነው። ሀገራችን ያው ልክ እንደ በሬ ቆዳ ከተወጠረች አመታትን አስቆጥራለች። አመታትን ከ30 አመታት በላይ አስቆጥራለች። በይፋ ደግሞ በይፋ ዓይን ያወጣ ጥርስ ያገጠጠ በሽታ ከገጠማት 4 አመት ተቆጥሯል። ወገኖቻችን በማንነታቸው በዘራቸው መታረድ ከጀመሩ ማለት ነው 4 አመት ተቆጥሯል። እስከ ዛሬው ድብቅ ነበር። ሀገራችን ውስጥ ችግር የለም ማለት አይደለም። የአሁኑ ግን ሀገራችንን ውስጣዊ ችግር ብቻ አይደለም ያላት፣ ውጫዊ ችግርም አላት። መንግስት የሌላት ኢትዮጵያ በዘመኗ እኔ እስከማውቀው ድረስ፣ እኔ ይህችን ምድር እስከተቀላቀልኩ ድረስ፣ ቤተሰቦችም ሲነግሩኝ በዘመኗ እንዲህ አይነት ወራዳ መንግስት አጋጥሟት አያውቅም። ሀገራችን ማንም ደፍሯት አያውቅም። አሁን ግን ሱዳን ገብታለች፣ እየተዋጋች ነው ያለችው። የምትዋጋው ደግሞ የሚገርመው ከምንሻ ጋር ነው። የሀገር መከላከያ ሰራዊትን በሙሉ መንግስት ነው የሚል የ4 ኪሎ ወንበዴ ማለት ነው። መንግስት አይደለም ለኔ። እንግዲህ ቅር የሚላችሁ ሊኖሩ ይችላላችሁ፣ ይቅርታ አድርጉልኝ ለቃላቴ ማለት ነው። ግን የ4 ኪሎ ወንበዴ የመከላከያ ሰራዊትን እንዳለ ለገዛ ጥቅሙ ነው እየዋለው ያለ። ሀገርን ለማፍረስ ሀገርን የሚገነባውን መከላከያ ሰራዊትን ዘር በመጨፍጨፍ ቦታ ሲይዞ እንዳይንቀሳቀስ አድርጎታል። የሚገርመው ነገር ደግሞ በሁሉም አማራን የገደለችውን ሱዳንም ያስገባችውን ሁሉን ነገር የምታደርገው ደግሞ ወያኔ ናት ይላል። እሱ ምንድን ነው ስራው ግን? ለምንድን ነው የተመረጠው? ሀገርን ለማመስ። ሀገር ሲያረጅ ጃርት ያበቅላል የሚባል አባባል አለ። ያ ነው የሆነው ኢትዮጵያ ላይ። ሌላው በዓለም ላይ የምትገኙ ውድ ኢትዮጵያውያን ቪዲዮ የሚደርሳችሁ በሙሉ ማለት ነው፣ አብይ ህፃኑ በየትኛውም አካባቢ የሚገኙ የኦሮሚያ ክልል ተወላጆች ዩኒቨርሲቲ ውስጥ ያሉ እህት ወንድሞቻችን መርጦ ለማስገደል ወስኗል። መርጦ ለማስገደል፣ ምክንያቱም አማራ ገደለ ብሎ ምክንያት ሊሰጥ፣ በዘራቸው ምክንያት ሞቱ ተብሎ ያኛውን ሞት ለማዳፈን ማለት ነው። ወገኖቼ እንንቃ፣ ከተኛንበት እስኪ እንንቃ፣ እንነሳ። ለሰዎች ድምፅ ለመሆን ግዴታ መቼም ሁሉም ዛሬ እንደምታዩት ሚዲያ ተጠቃሚ ነው። በተለይ ቲክቶክ ሀገራችንን ከላይ ወደ ታች የዘቀዘቃት የቲክቶክ ተጠቃሚ ነው በሙሉ ማለት ነው። አንዱ በአንዱ ያወራል፣ አንዱ በአንዱ ያወራል። በቃ ምንም ተግባር የሌለው። ብር እኮ ምን ያደርጋል? የእውነት ሀገራችን ከጠፋች ብር ምንድን ነው የሚያደርግልን? ሌላ ሌላ ነገሩን ተውትና በዓል ሲደርስ እንኳን የት ሆነን ማሳለፍ እንደምንፈልግ ሁላችንም እናውቃለን አይደል? ሀገራችን ከጓደኞቻችን ከቤተሰቦቻችን እንዲህ በትምህርት ቤት ስናሳልፈው ከነበረ ቦታ ከዛ ነው ማሳለፍ የምንፈልገው። እኛ ግን በቁማችን ሀገራችን እየቀበርናት ነው፣ በቁማችን ማለት ነው። የእውነት በአማራ በ2000 ሰው ደም ማለት ነው የሚጨፍሩ ልጆች አሉ። ኦሮሚያ ተወላጅ ነን ብለው የሚጨፍሩ፣ 250 ሰው ሞተ ይቀራል እያሉ።
አረ እንደው ሰው እንሁን፣ ሰው ሰው እንሁን እስኪ ሰው እንዴ ማለት ሰው እኮ ነን አይደል እንዴ? እኛ እኮ አረብ ሀገር መተን እኮ ውሻ የምናጥብ ድመት የምንንከባከብ ስንቶቻችን ነን? ይሄንን እያወቅን ግን በወገኖቻችን ደም እንደዚህ መጨፈር ይህ በእውነት ትንሽነት ነው። የምትጸጸቱበትን ቪዲዮ አትስሩ። ቪዲዮ ማለት ሚዲያ ይይዘዋል፣ ያስቀምጠዋል፣ የትም ቦታ ይገኛል። ሀገርን የሚጎዳ ለትውልድ ትውልድ የማይተላለፍ ቪዲዮ ለምንድን ነው የምትሰሩት? አማራ ላይ ብቻ አይደለም የሚሆነው ይሄ የዘር ጭፍጨፋ፣ ሌላቸውም አድፍጣችሁ ለጥ ብላችሁ የተኛችሁት የእናንተም ተራ ይደርሳል። ይህ ህዝብ አማራ ምንም አልበደለም። ምንም አውቃለሁ፣ ሰው እግዚአብሔርን ይበድላል። በሀገር ደረጃና በሰው ደረጃ ግን ስንመጣ በጀምላ አማራ ምንም አልበደለም። አማራ ሀገሬን አትንኩ ነው ያለው። ሌላ ምንም አላለም። ኢትዮጵያን አትንኩ ባለ ነው ይህ ሁሉ መከራ የመጣበት። ሌላችሁ ኢትዮጵያውያን አይደላችሁም? አይደላችሁም? ታዲያ ለምንድን ነው የኢትዮጵያ ፓስፖርት ይዛችሁ የምትንከራተቱት? ወገኔ ዝምታው ይበቃል። 4 ዓመት ሙሉ የኢትዮጵያ ምድር ዋይ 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 እያለች ነው፣ በህፃናት ደም፣ በአረጋውያን ደም፣ ሩጠው ማምለጥ በማይችሉ በአረጋውያን ደም፣ ይችን ዓለም ለመቀላቀል ማህፀን ውስጥ ባሉ ህፃናት ደም ልክ ተሸልቅቀው እንደወጡት ማለት ነው። ልናስብ ይገባል። የምንሰራቸው ቪዲዮዎች ሀገርን የሚጠቅም መሆን አለባቸው። ለተጎዱ ወገን መጫው ምንም ችግር የለውም። ይህ ሰብአዊነት እኮ ነው፣ ሰብአዊነት ነው። በተለይ ትልልቅ ሚዲያዎች ማለት ትልልቅ ሚዲያዎች ሀገራችንን ቁልቁል ያገቧት እነሱ ናቸው። እነሱን ደግሞ እኛ ነን እዚህ ያደረስናቸው አይደል? Subscribe አድርገን like አድርገን super chat እየሰጣችሁ super sticker እየሰጣችሁ እዚህ ያደረሳችኋት እናንተ ናችሁ። ለሀገር የሚጮሁ ሚዲያዎችን ማንም አይከታተላችሁም። ገብታችሁ እዩ። አብዛኛውን ተሳዳቢውና ለግል ፍላጎት የምትጠቅመው ነጥብ ለማውጣት ብቻ ነው የሚመጣው ከዛ ሚዲያ። እንደ ሀገር የሚጮሁትን መንግስትም እንኳን አፍ አውጥቶ ዩቱበሮች ግብር ይክፈሉ አለ። ጅል ግብር የሰጠን ገበሬ መቼ አስተካክለ እንትን አልከው ተቀበልከው፣ አፈራ ገባው ስንት እያሰበ ልጄ ተምራ ልጄ ተምሮ እያሉ ሰው ቆይ መሳሪያ የብረት መሳሪያ ያልያዘ ሰው ከተኛበት በሳት ይጋያል። ቆይ አሁን ሴትን አሁን ወንድ ልጅ ሴትን ገሎ ምንነቱ ነው ወንድ ልጅ የሚባለው? ሴት እኮ እናቱ ናት፣ እህቱ ናት፣ ሚስቱ ናት፣ ሀገሩ ናት አይደል እንዴ? ይህንን ያላወቀ ሰው ታዲያ ምንነቱ ነው? ምን ላይ ነው ሰውነቱ? የ6 ዓመት ህፃን ሁለተኛ አማራ አልሆንም እያለች የጥይት ናዳ የሚያወርድ ወንድ ይህ ምን አይነቱ ነው? ይህ ምንነቱ ነው ወንድ? ለማንኛውም በየትኛው ሚዲያ ላይ ያላችሁ እህት ወንድሞች እባካችሁ ለእውነት እንቁም። እውነት ማለት የጭቃ ሾህ ማለት ናት። እውነት ማለት የጭቃ ሾህ ማለት ናት። በክረምት ያው ገጠር ያደጋችሁ ስትሄዱ ጭቃ ነው ብላችሁ ዘንከ ዘንከ ስትሉ መሀል ላይ ሸው ይገኛል። እንደዛ ማለት ናት እውነት። አትጠፋም፣ ብትረገጥም አትጠፋም። እውነት እውነት ናት። ጌታችን ኢየሱስ ክርስቶስን አይሁዳውያን በዛን ጊዜ ምንድን ያሉት? ሰው ነው ነው ያሉት አይደል እንዴ? እንዳለ ሰው ነው።
አምላክነቱ ማንም አላመነም። አብዛኛዎቹ ማለት ነው ከሐዋርያት በስተቀርና የተወሰኑት ከ120 ቤተሰብ በስተቀር ሐዋርያት እንኳን ተጠራጥረዋል። ቅዱስ ጴጥሮስን እናያለን፣ በኋላ ቶማስ እናያለን። ተጠራጥረዋል። ግን ሞትን አሸንፎ ሲነሳ ነው አምላክነቱን እስከ ዛሬ የሚጠራጠሩ አሉ፣ ይታወቃል። እና እባካችሁ ከእውነት አንራቅ። ዓለም ያየውን ዓለም የሰማውን ሚዲያ ለመሸፋፈን ባንሞክር። አንዷ ትናንትና ኦሮሚያ ገዳይ አይደለም ዛፍ እንኳን ሲቆርጥ በምክንያት ነው አለች። ዛፉን ለአምልኳችሁ ነው የምትቆርጡት፣ ቅቤ የምትቀቡትን። በነገራችን ላይ ኦነግ ሸኔ ማለት ሙሉ የኦሮሚያ ሕዝብ ነው ለማለት የሚያስገድድ ነገርም አለ። ምክንያቱም ይሄን ያህል ሕዝብ ሲሞት ሰው እንደ ሰው ማለት ነው። ይህን ያህል ሕዝብ ሲሞት ሀገራቸው ላይ ተው የሚል የለም። ተመርጦ ለምንድን ነው አማራ የተገደለው? ተመችቷቸው ነው መሞቱ? ደሙ መጠጣቱ ተመችቷቸው ነው? ለአምላካቸው እየተገበረላቸው ነው? እንደ ሰው እናስብ። ተማረ የሚባለው ህብረተሰብ እንደው ካልተማረው ገበሬው ይሻላል። ሀገሬን አትንኩት የሚለው በወኔ ተሞልቶ ማለት ነው። በጥይት አይደለም እንዳንተ በዱላ ሀገሬን አትንኩ። አንተ ደግሞ ሀገርን አሳልፈ ሽጠሃል በኮንትራት ማለት ነው። ለማንኛውም በየትኛውም አካባቢ የምትገኙ እህት ወንድሞቼ፣ ኦሮሚያ ክልል ውስጥ ያላችሁ ወገኖቼ፣ ያው ቤተሰቦቻችሁ የሞተባችሁ ነፍስ ይማር፣ እግዚአብሔር ያጽናችሁ፣ አይዟችሁ፣ ቀን ይወጣል። የእግዚአብሔር እጅ ትዘረጋለች አንድ ቀን አይቀርም። ፈርዖን እስራኤላውያንን ሲያሰቃይ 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 ነበር እንደሚታወቀው አይደል? መጨረሻ ላይ ግን ከቤቱ ከራሱ ከቤቱ ነው ቅዱስ ሙሴን ያስነሳው። የራሱን እንጀራ በልቶ ያደገ ሁሉን ነገር ያደረገ እና አይዟችሁ፣ እግዚአብሔር ለእውነት የቆመን ሰው እግዚአብሔር ይደግፈዋል። ለእውነት የቆመ ለሆዳችሁ የምታድሩ ሰዎች ደግሞ እንደው በእውነት በልታችሁም አትጠግቡ፣ የሰው ደም የማይሰቀጥጣችሁ ሕፃናት እንደዚህ አንገታቸው ለብቻ እግራቸው ለብቻ እያያችሁ ትንሽ ቅፍፍ የማይላችሁ ታሳፍራላችሁ በእውነት። ሀገራችን ኢትዮጵያ በመጨረሻው እናንተን አይነት ክፉ መሪ በማግኘቷ እምቅምቅ አወረዳችኋት። አይዟችሁ፣ ወጣት አለ፣ ጠንካራ ወጣት፣ የድሮ አባቶችን የሚያስታውስ። እስኪ ከአድዋ ጦርነት ከባለፉት ጦርነት አባቶቻችን የተዋጉትን ጦርነት አጥንቱን እንዳለ ለቃቅመ እስኪ አምጣው። እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ አፋር ነኝ፣ እኔ ሸዋ ነኝ ምናምን ይልሃል? አይልህም። እኔ ኢትዮጵያ ነኝ ይልሃል። እንዳውም ለቅመህ አታገኘውም፣ አትጨርሰውም፣ ሁሉ አታገኘውም። ያንን ካገኘ በኋላ ነው ስለ ኢትዮጵያና ስለ ኦሮሞ ማውራት የምትችለው። አብይ ህፃኑ ማለት ነው። እስከ መቼ ወገኖች፣ እስከ መቼ እኛ በሰው ሀገር ተመችቶን እየኖርን ነው ያለ ነው እንደ ልብ። እውነት እግዚአብሔር ይመስገን። ግን በሀገራቸው ወገኖቻችን እንደዚህ ተሳቀው መምሸት መንጋቱ ሰቀቀን ሆኖባቸው እስከ መቼ? ከሰው ሞት ችግኝ ተከላ የበለጠበት መንግስት። የውጭ ዜና እንኳን ምንድን ነው ያለው? እንደ ችክን ከታተፏቸው ነው ያለ። እንደ ዶሮ ከታተፏቸው፣ እንደ ዶሮ። የልጅ ልጅ አይረሳውም። በነገራችን ላይ የበቀል በቀል ነው።
ኦሮሚያ ላይ የተደረገው በደል፣ እኔ እኮ ትግሬ እኮ ጎበዝ ነው እውነት። ትግሬና አማራ ጥይት ይዞ አይን ላይ እንተጋጣጠሙ፣ ከዛም ቢሞት ከዚህም በሞት ችግር የለውም። ይሄ እኮ ወንድ እኮ አይደለም፣ ቤት ዘግቶ አካባቢውን አጽድቶ ምናምን፣ ይሄ ወንድነት ነው። ወንድነት መሳሪያ አስይዘው ወንዱን ስትገጥመው ነው እንጂ አንተ መሳሪያ ይዘህ እሱ ምንም ሳይዝ ከተኛበት ገለኸው ወንድነት አይደለም። ይሄ ጦርነት አይደለም። የሰውን ዘር ምናልባት ኦሮሚያ ክልል ልታጠፋው ትችላለህ፣ አማራን ምናልባት ግን እመነኝ የትም ቦታ ብትሄድ አታጣውም። አማራነት ተፈጥሯዊነት እንጂ ሳይንሳዊ አይደለም። እንዲህ በምርመራ ዝም ብሎ የሚመጣ ነገር አይደለም። ለማንኛውም እያንዳንዳችሁ በየሚዲያችሁ ቢያንስ ጩሁ፣ አትረፉ፣ መፍትሄ እስኪመጣ። አሁን እነሱ አጀንዳ ለመቀየር ብዙ ነገሮችን እያደረጉ ነው። አሁን በሱዳን የገባውን ወያኔን ያስገባችሁ እያለ ነው ጅሉ አብይ ማለት ነው። ህፃኑ መስሚያችን ጥጥ ነው። ከዚህ በኋላ እባካችሁ ወገኖቼ፣ ስለ ወገኖቻችን፣ ስለ ኢትዮጵያ፣ ስለ አንዲት ሀገር ኢትዮጵያ ልንጨው ይገባል። አማራም በአማራነቱ ይቁም፣ መገደል ይቁም፣ ይብቃው። ገሎ መሞት እኮ አንድ ነገር ነው። ዝም ብሎ እየተጨፈጨፈ እስከዛሬ 4 ዓመት ሙሉ አማራ ብቻ ነው እየተጨፈጨፈ ያለው። 4 ዓመት ሙሉ አላልቅ ያለው አማራ ማለት ነው። የሀገር ዋልታ ሀገር ምሰሶ የሆነውን ህዝብ ለመጨረስ ኦሮሞ ጀግና ነው። ጀግንነት እንደዚህ ነው እንዴ? ቤት ዘግቶ ሰው ገሎ ነው ጀግንነት? ጀግናማ አታውቂም። ለማንኛውም መንግስት የሌለን ሀገር እንደሆን ማወቅ አለባችሁ ባካችሁ። በተለይ በተለይ ወጣቶች ይህ ጅል ጅል ቪዲዮ መስራታችሁን አቁማችሁ ስለ እውነት የሚሰራ ቪዲዮ ስሩ። Prank ምናምን የምትሰሩ ሰዎች እንደው አላቅም ምን እንደምላቸው እኔ። በዚህ ሰዓት prank የለም። ሀገራችን መከራ ውስጥ እያለች እናንተ ሳቅ ስላቅ የምታመጡ ሰዎች ታሳዝናላችሁ በእውነቱ ማለት ነው። ሚዲያው ነው ትልቁን ጨዋታ መጫወት ያለበት በዚህ ሰዓት። ምክንያቱም እሱ ሚዲያዎችን እያሳፈነ ነው ያለው። እፍን ያድርገውና መድኃኒዓለም ጊዜውን ጠብቆ ይህ እንደሚመጣ አልጠራጠርም። የንጹሐን ደም ስለሚፈርድ ማለት ነው። የኔ እርግማን ሳይሆን የንጹሐን ደም ወይ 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 የሚለው የህፃናት ደም። እና ሰላም እግዚአብሔር ከእናንተ ጋር ይሁን አለው። አሁን ሰዎች በአጋጣሚ ወጥተውልኝ ነው። እግዚአብሔር አምላክ ዛሬ እመቤታችን ቅድስት ድንግል ማርያም ናት። ለሀገራችን ለኢትዮጵያ ቸርነቱን ይላክላት። ልክ እንደ እስራኤላውያን የእሱ ቸርነት ካልተጨመረበት ሀገራችን ምንም ሰላም አታመጣም፣ ይታወቃል። ዋናው እኛ ሁሉ ነገራችንን ለእግዚአብሔር መስጠት ነው። ኃይል የእግዚአብሔር ነው፣ ግን ደግሞ መጣር አለብን። ኃይል የእግዚአብሔር ነው ብለህ እጅ እግርህን አጣጥፈህ ቁጭ እንድትል አይደለም፣ መጣር አለብን። አዎ፣ ለእውነት የቆመ ሰው እግዚአብሔርም ይደግፈዋል። መልካም መሪ ይስጠን ነው የምለው እኔ። ሀገራችን መሪ የላትም። ወሬ ብቻ የሚያወራ መሪ ነው ያላት። ወሬ ውስጡ እኔ ምን አይነት አረንዛ እንደሆን አላውቅም። አረንዛ ማለት ያው እንግዲህ ከባድ የማይገኝ ማለት ነው። እስስት በየጊዜው የሚቀያየር የኢትዮጵያ ጥፋት የማያሳስበው ትናንትና የአማራ ሞት ያላሳስበው ሱዳንን ይቅርታ ጠየቀ አይደል? ራሷ መታ ጦርነት በጠየቀችው እሱ ጦርነት ይቅርታ ጠየቀ። አይ ፈቅጄልሻለሁ፣ ግቢና ኢትዮጵያን ከእግር እስከ ራሷ የራስሽ አድርጊ ብሏታል። እና ምን ትጠብቃለህ አንተ? በዓለም እንኳን ብትሰደድ የቀደመ ክብርህ የለም። ሁላችንም እንደምናውቀው ኢትዮጵያውያን ስንባል ነበር። ዛሬ አንገት አስደፍቶናል። ድፍት ያድርገውና አንገታችን ደፍተን ግን አንቀርም። የቀደመ ክብራችን ይመለሳል በእግዚአብሔር ኃይልና በወገኖቻችን ክንድ።